ሰላም ሰላም የኢየሩሳሌም ቤተሰቦች፣ ዛሬ ደግሞ በአዲስ ቪዲዮ ተመልሰንላችኋል። የሰራንላችሁ ቪዲዮ ደግሞ ያው እዚህ ጋር እንደምታዩት ጓደኛዬ እህቴ አብራኛለች እና ለምን ለእናንተ አላስተዋውቃችሁም፣ ለምን አብረን ስለኔ ታሪክ አናወራም ብዬ ስላሰብኩ ይዤ መጥቻታለሁ እና እስቲ ራስሽን አስተዋውቂ።
ስሜ ማሪ ይባላል። የአቡሽ ልጅ ነኝ። አቡሽን ካወቃችሁት ማለት ነው። ዋና ስሜ ማራሚት ምተሴፍ እባላለሁ።
ማራማዊት፣ ያው እኔና አንቺ አንድ ላይ ስናድግ ብዙ እኛ ቤት ነው አንቺ ብዙን ጊዜ የምታሳልፊው እና ብዙን ጊዜ ብዙን ሰዓትሽ እኛ ጋር ነው ያሳለፍሽው እና በዛም ሰዓት የኔን ባህሪ ለመረዳት ችለሻል ብዬ ተስፋ አደርጋለሁ። እና ባህሪ ምን አይነት ነበር?
በጣም በቃ በጣም አስቸጋሪ ነበረች። እንደውም ሕፃን እያለን ስራ ስሩ እንባላለን። እንጨት ብሎ እቃ ማለቅለቅ ነገር አለ። በቃ እንደዛ እንሰራለን። ከዛ እኔ ያስጠላኛል።
No፣ ስሩ ማለት ስሩ ተብለን ሳይሆን እራሳችን ያው ልጅ ብዙን ጊዜ መንቀልቀል ይወዳል አይደል? እኛም እንደዛ ነበር ማለት በቃ ስራ ካልሰራ ምናምን ነበር የምንለው አይደል?
አዎ።
እንጂ ስሩ ተብለን አይደለም።
አዎ፣ በእርግጥ ግን
እሱንም በትክክል አንሰራም።
እሱንም በትክክል አንሰራም። ግን ብሌን ወይ መስራት አልፈልግም በቃ
ስራ አንወድም በእርግጥ።
ደከመኝ ደከመኝ ትላለች። በቃ ሁሌ እራሷ እንትን ብላ እንኳን ደከመኝ ምናምን ትላለች ሁሌ በቃ እንደዛ ናት።
እና ባህሪ ይሄ ነው። ማሪ ደግሞ በጣም አስቸጋሪ ልጅ ነች። በጣም ሽሮ አትበላም። በእርግጥ ማለት ሽሮ አትበላም። ያው ሽሮ የማትበላበት ምክንያት ስጋ ነው የምትበላው። ስጋ የሆነ ስጋ አልጫ ካልሆነ በስተቀር አትበላም። እና አሁን ላይ ስታድግ ሽሮ ሽሮ ብቻ ነው የሚመስለኝ። አዎ።
ብሌን ደግሞ ከምትወደው ምግብ ውስጥ ስጋ አልጫም ሆነ ቀይም ሆነ በፈለገው color ይምጣ በቃ ስጋ አልፈልግም።
በጣም ነው የምጠላው። ማለት ለአመት በዓል እኮ አንድ ጊዜ ትበላላችሁ። ለአመት በዓል አንድ ጊዜ ትበላላችሁ። ከዛ በኋላ ሽታ ሁሉ
እንደው ታስታውሻለሽ ለአውደ ዓመት በሬ ስጋ ምናምን ተገዝቶ ብዙ በልታ ያስጠላሽ ብዙ በልታ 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 ማታ ላይ ስጋው ዳግመኛ አልበላም ብላ ቃል ገባች። ከዛ ስጋ ቤት ስትባል
ስጋ ሳይሆን እኔ አሁን የምበላው ዶሮ።
አዎ፣ ዶሮ።
አጥንቷ በጣም ነው የምወደው።
ያው ነው።
እና ጎበዝ ተማሪ ነን ሁለታችንም፣ እኔም እሷም ከአንድ እስከ ሶስት ነው የምንወጣው። ያው ሁሌ እንደተሸለምን ነው ማለት አንድ ላይ እስከሆንን ድረስ እናጠናለን። አሁን ግን ሰፈራችን ምናምን ምናምን
ከቀረበልሽ ስጦታዎች ለምን ግማሾች ነው የማሳያቸው?
ማሳየት ሳይሆን አሁን ጊዜ
የሰባተኛ ፊዚክስ መጽሐፎች ምናምን አይደለ?
ሰባተኛ ክፍል ላይ ሳይሆን ስድስተኛ ክፍል ላይ እንትን ነው የተሸለምኩት።
እኔ ስድስተኛ ክፍል ገና ነኝ።
እሷ ገና ነች።
ግን ቁመት እበልጣታለሁ።
ያው ቁመት ነው እንጂ ብዙም አይደለም። እና ማለት ጓደኝነታችን እስካሁን አልጠፋም። የእኛም ቢሆን የቤተሰቦቻችንም ቢሆን እስካሁን አልጠፋም።
አይ፣ የቤተሰቦቻችን ሳይሆን የቤተሰቦቻችን ከድሮ ጀምሮ የነበረ ነው። አታስታውሽም? ከድሮ ጀምሮ ይተዋወቃሉ፣ ይዋደዳሉ። ሲያድጉም አልተጠፋፉም። አዎ፣ ማርያም ሲደገስ ምናምን አብረው ናቸው።
ማለት ፈጣሪ ያው ነፍሱን ይማረውና አቡሽ አብሮን ቢኖር ደስ ይለን ነበር። ብቻ አሁን እዚህ ጋር እሱ ወደ እግዚአብሔር ነው የሄደው ደስ በሚል ሁኔታ አይደል ማርዬ?
አዎ።
እና ያው ይሄንን ልላችሁ ነው የመጣሁት፣ ጓደኛዬን ላስተዋውቃችሁ ነው የመጣሁት። እና አሁን ጨዋታ እንጫወታለን አይደል ማርዬ?
አዎ።
እሺ፣ የምንጫወተው ጨዋታ እኔ ወይም እሷን እኔ ምን ያህል አውቃታለሁ የሚለውን ነገር ነው እና እንጀምር። እሺ ማሪ፣ የሆነ ቀን ታስታውሻለሽ?
ካስታወሽ ሰፈር እያለ ቱቦ ውስጥ ወድቄ ነበር።
ያ።
እና በዛን ሰዓት ማን ነበር ከቱቦ ውስጥ ያወጣኝ? የእናንተ ተንኮል እኮ ነው፣ ታውቂያለሽ አይደል?
አዎ።
ማን ያወጣኝ? እስኪ ካስታወሽ።
በቀለ፣ ዳኒ ያወጣሽ።
እንዲህ አስታውሳለሁ። እንዴ ያው ብታዩ ማለት ነው። በስመ አብ፣ የልጅነት ግፍ እኮ ግፍ አይደለም። እነዚህ የተጫወቱብኝ እንዲህ እየሄድን ሰፈር እየተጫወትን ነበር እና ሁሉም ለካስ ተደራጅተው እኔ ቱቦ ውስጥ ሊከቱኝ ተዘጋጁና ግን ታውቃላችኋ ስንት ሳምንት በአንቺ ምክንያት እንደታመምኩ ታውቂያለሽ? በቃ ጉንፋን ይዞኝ አፍንጫዬ ተደፍኖ ምናምን።
ያው ቱቦ ውስጥ እኛ ያሰብነው ቱቦ እንደውም የሆነች ሴትዮ፣ ማን ነበረ ስሟ? አያለች ከምትባል ሴትዮ አጠገብ ቤት አይደለ እንደውም የሆነ ቱቦ ያለ? አዎ። እሱ ጋር የማይሸት ቱቦ ነበረ። እሱ ጋር ልንከታት ስንል በዚህ እንሂድ በዚህ እንሂድ ስትል በዚህ ሄድን እና ክትት ስናደርጋት ገና ሀጥሽ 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 ነው። ከዛ ዳኒ ሲመጣ እኛ የለንም፣ ሮጥን በቃ ስለሚቆጣ ማለት ነው። ከዛ ብሌን ካወጣት በኋላ ማን የገባ?
ይህን በማወቋ ደስ ብሎኛል። ምክንያቱም በማወቋ በጣም ደስ ብሎኛል። ይሄን ነገር በማወቅሽ ጥሩ ነው። እሺ፣ ያው ቤተሰቦቻችን ይህንን ሁሉ ሰዓት አብራችሁ ታሪካችንን ልናካፍላችሁ አብራችሁ ስላላችሁ በጣም እናመሰግናለን። በመጨረሻ ማለት የምትፈልጊው ነገር ካለ?
እስካሁን ለቆየን ቸሩ መድኃኒዓለም ፈጣሪ ምስጋና ይግባው። ሌላ ደግሞ ማመስገን የምፈልገው ሰው አባቴ ነው። በቃ በጣም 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 የምወደው አባቴ እና እናቴን፣ እናትና አባቴን፣ አያቶቼን በቃ በጣም አመሰግናለሁ። ግን ከማንም በላይ አባቴ በጣም ነው የማመሰግነው። ለዚህ ደረጃ እንትን ብትለኝም ምንም ይሁን ምንም አንተ ባትኖርም እኔ አኮራሃለሁ አባቴ። በቃ በጣም እወድሃለሁ፣ እንዳትረሳኝ ነው። በጣም ነው የምወድህ።
ያው ፈጣሪ በአጸደ ገነት ነፍሱን ያኑርልንና ቤተሰቦቻችን እስካሁን አብራችሁ ስለነበረ እስካሁን አብራችሁ ስለነበራችሁ እናመሰግናለን ቤተሰቦቻችን። ሳቂ ሳቂ። Subscribe፣ like፣ share ማድረግ እንዳትረሱ። ቻው ቻው ቻው፣ ደህና ሁኑ። እንወዳችኋለን።